አድማስ አድማስ እስከ አድማስ።
ሰላም ለእናንተ ይሁን የአድማስ ቤተኞች። ዕለተ ረቡዕ ወርሃ ጥቅምት ከገባ ዘጠነኛው ቀን ላይ ደርሰናል። ረፋድ 4 ሰዓት ከ30 የጀመረው ፕሮግራማችን እስከ 6 ሰዓት ድረስ ቆይታ አብረን እናደርጋለን። አድማስ ከአድማስ ከአድማስ እያለን ያለንን ወደ እናንተ እያደረስን ከእናንተም ወደዚህ እየተቀበልን አብረን ቆይታ እናደርጋለን። አብርሃም ፀሐዬ ከእናንተ ጋር አለሁ። እንግዳም ከኔ ጋር አለ። እንግዲህ ደራሲ ታገል አምሳል። አብረን ቆይታ ስናደርግ እንግዲህ የተለያዩ ጉዳዮችን እያነሳን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ሁኑ። 0944 72 12 72 ላይ ደግሞ የእናንተን ሀሳብ የምንቀበልበት ነው። እይታችሁን፣ አመለካከታችሁን እንዲህ ቢሆን የምትሉንን ንገሩን። አድማስ ላይ ነው ያለነው። አድማስ ጄኤፍኤም 106.7 ላይ ሲደመጥ እንግዲህ እስከ 6 ሰዓት በሚኖረን ቆይታ ወደ በኋላ ላይ አጋራችን በጥበብ የባህል ሕክምናም አብሮን ስለሆነ እጅግ ደስ ይለናል። በባህል ዘርፉ ከዘመናዊ ጋር ተዋህዶ እናንተን እክል ከገጠማችሁ አለው ይላል ጀሞና ዘነበ ወርቅ ላይ። ሐኪም ፋኖስን በቀጥታ ማግኘት ይቻላል። 0988 88 88 85 ላይ ደውሉ። አልጋውን ለእረፍቶ እንጂ ለህመሙ እንዳይሆን አብሮት እንሆናለን ብሏል። እንግዲህ እውቅና ያለው ነው። እስከ ውጭ ሀገር ድረስ መድኃኒቶችን መላክ የሚያስችል ማለት ነው። የተለያዩ መቼም ከአስም ጋር ተያይዞ ከጉበት ጋር ከኪንታሮት ጋር የተለያዩ ሕክምናዎች እንግዲህ ሐኪም ቤት አካባቢን በመመላለስ ችግር ከገጠመው አልድን ካለ ባህላዊውን ከዘመናዊ ጋር አዋህደን እናንተን ጤናማ እናደርጋለን ይላል በጥበብ የባህል ሕክምና። አድማስ ከእናንተ ጋር ነው። የመጽሐፍ ሽልማትም ወደ በኋላ ላይ ይኖረናል። እንግዲህ ኢትዮፋጎስ ዛሬም መጽሐፍ ይሸልማል። ቀለል ያለ ጥያቄ ወደ እናንተ በማድረስ ለተሳትፎ ያህል ከኛ ጋር ስትሆኑ የምትመልሱት የምታነቡበት ረፋድ የዕለተ ረቡዕ ዝግጅታችን ነው ማለት ነው። ታግል እንዴት ነህ?
ደህና ነኝ በጣም።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ሁለተኛ ሆነ እዚህ ስቱዲዮ ነው? ሶስተኛ?
ሶስተኛ።
ቤተኛ ሆናል።
ቤተኛ።
ያው በየመካከሉ እንግዲህ እንደ አድማስ ቆይታ ስናደርግ አንዴ መጥቶ የመሄድ ጉዳይ ሳይሆን ሀሳብ ሲኖር በሀሳብ ቅብብሎሽ አብረን የምንቆይበት ፕሮግራም ነውና ከድርሰት ስራ አብሱማም እንዲሁም ሲቱኤልም አለ፣ የፊልምም እንግዲህ ፕሮዲውሰርም ደራሲ ነህና የተለያዩ ማህበራዊ ጉዳዮችን አብረን እያያዘን ቆይታ እናደርጋለን ማለት ነው። ስለዚህ ስለመጣህ እኔም ደስ ብሎኛል።
እኔም ደስ ብሎኛል።
መልካም። በዚሁ አጋጣሚ ደግሞ ትላንትና 38ኛው የስብሐቲዝም ምሽት ሲካሄድ ነበረ። እዛ ላይም ተገኝተህ ነበር አይደል?
በትክክል።
ጠፍተህ ነበር። በነገራችን ላይ ምን ነው?
ጠፍቼ ነበር። ትናንት በጣም አትራፊ የሆንሁበት ቀን ነው።
አይደለም?
ወርቃማው በስብሐቲዝም ወርቃማው ጊዜ ብያለሁ ትናንት።
የስብሐቲዝም አዘጋጆች እንግዲህ ምሽቶች ሌላ የተሻለ ቦታ ካልሄዱ እኛ ጋር ነው ይላሉ፣ ምሽታቸውን ማለት ነው። ስለዚህ ከዛ አንጻር ትላንትናም እንዲሁ የተደረገው መልካም ነው ማለት ነው።
በጣም በጣም።
መልካም። የአድማስ ቤተኞች እንግዲህ በቀጥታ ወደ ጉዳያችን ከመግባታችን በፊት አንዳንድ ጥቆማዎች ልንገራችሁ። የመጽሐፍ ምረቃ አለ። ደማም ወጎች ይሰኛል። በነቢዩ ሾኔ ነው የተዘጋጀው። ጥቅምት 8፣ ጥቅምት 12 8 ሰዓት ላይ ዚግዛግ ሆቴል ነው። እንግዲህ እነ ጋሻ ኃይለመለኮት መዋዕል፣ እነ ደራሲ ዘነበ ወላ እንዲሁም ጋዜጠኛ ጥበቡ በለጠና ሌሎችም የሚገኙበት ነው። ስለዚህ እዚህ መጽሐፍ ምረቃ ላይ እንድትገኙ ከወዲሁ ጥቆማችንን ወደ እናንተ እናደርሳለን። ዛሬ ዕለተ ረቡዕ ነው። ቲያትር እንግዲህ ይሆነናል የምትሉ እሱን የምጠቁማችሁ የአና ማስታወሻ ፍራንሲስ ጎድሬት እንግዲህ ጽፎ ለአዶኒስ እንደተረጎመው ማለት ነው። አዘጋጁ ደግሞ ዶክተር ተሻለ አሰፋ ነው። ብሔራዊ ቲያትር ከ11 ሰዓት ጀምሮ መገኘት ይቻላል። ስለዚህ የአና ማስታወሻ አብዛኞቻችን እንግዲህ በመጽሐፍ የምናውቀው ነው። አና እንግዲህ በዚህ የናዚዝምን ዘመን ያስታውሰናል። ሕይወቷ ያለፈው አይሁዳዊት ናት። ሰው ሁሉ ከመሰረቱ መልካም ነው የሚል እንግዲህ እጅግ በጣም ልብ የሚነካ፣ በልጅነት እድሜዋ ይሄን ስትናገር ተማርን ላልን ሁሉ ትልቅ የመልእክት ደውል ያለው ነው። እንደዛ በስቃይ ውስጥ ሆና ልትገደል አፋፍ ቆማ ሳለ ስቃይዋን እንግዲህ ኮርኒስ ውስጥ በመኖር ያሳለፈች ይህቺ ሴት ሰዎች እንዲህ እያደረጉ ሳለ እሷ ስለምን የሰው ልጅ መልካም ነው ለማለት ቻለች? ለማንኛውም ቲያትሩን ማየት እንግዲህ ይቻላል ማለት ነው። ከ11 ሰዓት በኋላ ወደ ብሔራዊ ቲያትር በመሄድ ሁለቱ ጥቆማዎችን ወደ እናንተ ላድርስ ብዬ ነው ማለት ነው። በቀጥታ ወደ ስብሐቲዝምም ልሄድና አንተም ስላለህ እንግዲህ ታግዘኛለህ ማለት ነው አይደለም? የጸጋዬ ገብረመድህን ጉዳይ በአርክቴክት ሚካኤል ሽፈራው በኩል ወደ ታዳሚዎቹ እንግዲህ የተላለፈ ነው ማለት ነው። በነገራችን ላይ አርክቴክት ሚካኤል ሽፈራው በሙያው እንግዲህ አርክቴክት ሆኖም ሳለ በነገር ለድርሰቱ የተሰጠ ነው። የስነ ጽሁፉ አጋር ነው ማለት ይቻላል ማለት ነው። ሁነኛ አጋር ነው፣ አጋር ስንል ማለት ነው። የሚስጥረኛው ባለቅኔ የሚል መጽሐፍ ጽፏል። በባለቅኔው እንግዲህ ጸጋዬ ገብረመድህን ዙሪያ የሚያጠነጥን ጠለቅ ያለ ስራ የተሰራ ነው ማለት ይቻላል። በነገራችን ላይ ብዙ ጊዜ ታሪክ ሊሰራ ይችላል። ያ ታሪክ ደግሞ ወደ ማህበረሰቡ በሚደርስበት ሰዓት አንዳንዴ ተርጓሚ ይፈልጋል። ታሪክን በልኩ ለመረዳት ትላንት የተሰሩ ስራዎች ወደኛ ይደርሱ ዘንድ በምን አይን ነው ወደኛ የመጣው? እኛስ የምንመለከትበት አይን፣ የምንሰማበት ጆሮ፣ የምናሰላስልበት ልቦናችን ላይ እኛ በራሳችን ብቻ ሳይሆን የበቁ ሰዎች ተርጓሚ ሆነው ብቅ ይላሉ። መጽሐፍ ይጻፋል። ያን መጽሐፍ ታነበዋለህ። አንተ በምትችለው በህይወት ልምድና ባለ የእውቀት ልክ ታነበውና ከምታየው ባሻገር ያለውን ሚስጥር ደግሞ የሚተረጉሙ ሰዎች ሲኖሩ ትውልዱም እድለኛ ነው ማለት ይቻላል። ትናንትና ሚካኤል እንዴት አየው? አንተም ያው አብረን እናውራበት ብዬ ነው።
በትክክል ሚካኤል እኔ ከምልህ በላይ ነው ማለት ሀሁ ፐፑን የሎሬት ጸጋዬ ገብረመድኅን ቲያትርን ሙሉ በሙሉ መድረክ ላይ ያሳየን ያህል ነው። ምስሉን ከስቶ በትክክል ነው የገለጸልን፣ አሳይቶናል። ኢብን ግጥሞቹን እያንዳንዱን ቃለ ተውኔት ሸምድዶት ነበር። ቃለ ተውኔቱን የሚልበት tone፣ የሚያስተጋባበት ስሜት ራሱ በጣም ይገርመኝ ነበር። ምን ያህል ቢረዳው ነው። በእርግጥ ውስጥ ገብቷል። ውስጥ እዛ ውስጥ አንዱ ተዋናይ ሆኖ ነው ያገኘሁት። ሁለቱንም ገጸ ባህሪያትን በትክክል ይዞ የሚተውን ተዋናይ ነው ሆኖ ያገኘሁት ሚካኤልን። እና ቲያትሩን በውን እዛው እያየሁት፣ መድረክ ላይ እያየሁት እስኪመስለኝ ድረስ ነው መስጦኝ የነበረውና በዚህ ልክ መረዳት
ጸጋዬን በዛ ልክ ተረድቶ እንደገና ለታዳሚው በመጽሐፍ መልክ እንዲሁም መድረክ ላይ ተገኝቶ ደግሞ ለማድረስ መሞከሩ እጅግ በጣም ደስ የሚያሰኝ ነው። እና እንግዲህ ብዙ ጊዜ ያው እንዳልኩ በአንድ ስራዎችና በትውልዱ መካከል ድልድይ የሚሆኑ ሰዎች አሉ። ለምሳሌ የሐዲስ ዓለማየሁ ፍቅር እስከ መቃብርን ስትመለከት ወጋየሁ ንጋቱን አብረህ ታስታውሳለህ። እንግዲህ መጽሐፉ ምናልባት ፍቅር እስከ መቃብር ሲጻፍ ስሜቱን በድምፅ ማውጣት ያልተቻለበት ቦታ ላይ ስሜት ጨምሮ ወጋየሁ ንጋቱ ተርኮ ወደኛ አድርሷል። ስለዚህ በፍቅር እስከ መቃብር እና በእኛ መካከል በተደራሲው መካከል ወጋየሁ ንጋቱ ነበረ ማለት ነው። ዘነበ ውላንም እንግዲህ ማስታወስ ትችላለህ እዚህ ጋር ወይንም ማንሳት ትችላለህ። የጋሽ ስብሐትን የዓለም አቀፋዊ እሳቤና የኑሮ ፍልስፍና ወደኛ ለማድረስ ቀላል ቋንቋን ተጠቅሞ ማስታወሻ በተሰኘው መጽሐፍ ወደኛ አድርሷል።
ለስብሐት ያለውን ግንዛቤ ሙሉ በሙሉ የተሳሳተ ግንዛቤ በትክክል አጥርቶ ሰዎች ስብሐትን እንዲያውቁት ማድረግ ችሏል። ልክ ነህ።
እንግዲህ ስብሐትን መቼም ስብከት ብቻ አይደለም ወይም ስለ ስብከት ስብሐት እንድንወደው ሳይሆን በትክክል እየኖረ ያለውን ነገር እዛ ላይ የተጻፈውን ጽሁፍ የሚያነሳቸውን ፍልስፍናውን በማመሳከር ያን ልታረጋግጥ በምትችል መልኩ ነው እንግዲህ መጽሐፉ የተጻፈውና የጋሽ ስብሐት ወንድምም ተወልደ ብርሃን ገብረ እግዚአብሔርም እንዲሁ የምድራችን ጀግና ብሎ ዘነበ ወላ አድርሶናል። ስለዚህ በስብሐትና በህዝቡ መካከል ዘነበ ወላ ቆሟል ማለት ነው። እንዲህ አይነት ሰዎች በነገራችን ላይ ታሪክን በልኩ የሚነግሩን፣ መሀል ላይ ጣልቃ ሳይገቡ ገለልተኛ ሆነው ያለውን እውነት መንገር የሚችሉ ሰዎች ሲኖሩ ቅድም እንዳልነው ትውልዱ እድለኛ ነው ማለት ነው።
በትክክል።
አሁን አዎ ትናንትና ጸጋዬን ማለት ነው ሚስጥረኛው ባለቅኔ ብሎ ጽፎ ሚካኤል አጥንቶ ማለት ይቻላል የጸጋዬን ስብዕና የጸጋዬን ስራዎች ሀወይ ፐፑ ላይ እንግዲህ ተመርኩዞ ማለት ነው ተውኔቱ መነሻ አድርጎ ነቢዩን ጸጋዬ፣ ባለቅኔውን ጸጋዬ፣ ከአንድ በላይ የሆነውን ጸጋዬ ደግሞ ሚካኤል ሽፈራው ነግሮናል ማለት ነው።
በትክክል።
ስለዚህ እነኚህ ሶስት ሰዎች ለምስክርነት ስትጠራ የትላንትናውን ፖለቲካችንን፣ የትላንትናውን ታሪካችንን፣ ጥንታዊ ማንነታችንን፣ ታላቅነታችንን፣ የጠቢብ ስራዎቻችንን ወይንም ጠቢባኑን እሳቢያቸውን ወደኛ ከማድረስ አኳያ ማን ነው ሊነግረን የሚቆመው? ማን ነው ሊነግረንስ የሚችለው? ትናንትና ስናስብ ወይንም ስንመለከት ስናደምጥ የነበረው ነገር ቢኖር ሚካኤል ሽፈራው አብሮም እንደው ከወጣትነት ጀምሮ በዘመን ውስጥ ለምሳሌ አልፎ ነበር አይደል? በደርግ ጊዜ ልጅ ቢሆንም ሁኔታዎችን ግን እገነዘብ ነበር ይላል።
በትክክል።
በዛ ውስጥ እነ ጸጋዬን የማወቅ፣ እነ በዓሉ ግርማን የማወቅ፣ እነ አፈወርቅ ተክሌን የማወቅ፣ እንግዲህ ማዕረጋቸውን ትቼ መቼም የኛው የቀረቡ ስለሆኑ ማለት ነው እና ተመልክቶ መልካም የሆነውንና መልካም ያልሆነውን እሳቢያቸውን ማድረግ እያለባቸው ያላደረጉትን፣ ለምሳሌ እንደ ሕዝብ እየተጎዳን ወደ መንግስት የተጠጉበትን ሁሉ በመንቀፍ ጭምር ዘመኔ ላይ አኩርፌ እነሱን ሁሉ ወቅሼ አዲስ ዘመን ላይ ጭምር ጽፌያለሁ ሲለን ነበር።
በትክክል።
የጉዳዩ አሁን አወዳሽነት አይደለም ያለው።
በትክክል አዎ። እንዲያውም ሲነሳ በተቃርኖ ነበር የተነሳው፣ ከኩርፊያ ነው የተነሳው።
ስለዚህ ከዚህም አኳያ እስኪ
ኩርፊያው ግን የእነሱን ያሉበትን ነባራዊ እውነታ ያገናዘበ አልነበረም። እሱም እንዳለው ብስለትም አልነበረኝም። በኋላ ነው ሎሬት ጸጋዬን ቲያትሩን ካየሁት በኋላ፣ ከተረዳሁት በኋላ፣ 10 አይቼዋለሁ ነው አይደል ያለው ቲያትሩን ካየሁት በኋላ፣ ህይወቱን ካወቅኩት በኋላ፣ ጭንቀቱን፣ ምጡን፣ ህመሙን ከተረዳሁለት በኋላ እንደገና በሌላ እድል ሰጥቼ እንደ አዲስ ማየት ጀመርኩ።
አዎ፣ 10 ጊዜ።
ከዛ በኋላ ነው ምስጢረኛው ባለቅኔ ራሱ የተወለደው ብሏል። በትክክል አሁን ይሄ አንድ ትልቅ point ነው። የሌሎችን ስራ ስንተረጉምም ሆነ የራሳችንን ስራ ስንሰራ በምን አይነት angle ነው መቆም ያለብን? የትኛው angle ላይ ቆመን ነው ማየት ያለብን? ይሄ ጭፍን ፍረጃ የሚባለው ነገር ወይም ስሜትን መከተል ወይም አንድ አይነት እይታ መኖር እሱ ከባድ ነው፣ ሚዛንን የሚያንሻፍፍ ነገር ነው። እሱም ላይ የነበረው በሰዓቱ በወጣትነቱ ያኔ 20 ምናምን ዓመት የሆኝ አዲስ ዘመን ላይ ኩርፊያዬን ገልጫለሁ ሲል የነበረው ነገር አሁን ያለውን ህዝቡ ያለበትን ምሬት ያለውን ጭቆና ማውጣትና መጋፈጥ እውነቱን አደባባይ ማስጣት ሲቻል የኪነ ጥበብ ባለሙያዎቻችን አጨብጫቢ ሆነዋል የሚል ቁጭት ነበር የነበረው።
እንደ ሰጎን አንገታቸውን አሸዋ ውስጥ ቀብረው እሱን ራሷ
አሸዋ ውስጥ ቀብሯል። ይህ ቁጭት ይህ ኩርፊያ ነበር የነበረው። ያን ኩርፊያ ግን ገልጧል። መግለጡም ግን አያስቆጨውም። ተመልሶ ደግሞ ከዛ ኩርፊያ በኋላ ይህ ኩርፊያ ኃላፊነት ሆኖት ያ ብቻ አይደለም፣ የስነ ጽሁፍም ነፍሱ ነበረው። በነገራችን ላይ ትናንት ሚካኤል ሽፈራውን በትክክል የተረዳሁት የስነ ጽሁፍ የሚገርም ነፍሱ ነበረው፣ ተሰጥኦ ነበረው፣ ስሜቱ ነበረው። ለዛም ነው እነዛን ከባድ የሎሬት ጸጋዬ ገብረመድህን ግጥሞች፣ ቃለ ተውኔቶች በቃሉ ሲወጣቸው የነበረው።
እውነት ነው። አዎ ሲናገር ነበረ። ይህንንም ስለሰማን እጅግ በጣም ደስ ይላል። የአድማስ ቤተኞች ከኛ ጋር ናችሁ። ጂኤፍኤም 106.7 አብርሃም ፀሐይ ከእናንተ ጋር ቆይታ አድርጋለሁ። ታገል አምሳል እንግዳም ተጋባዥ ጋዜጠኛ ሆኖ ነው እንግዲህ እስከ 6 ሰዓት ድረስ አብረን ቆይታ የምናደርገው። እያወሳንላችሁ ያለው ደግሞ ትላንትና ጥቅምት 8 2015 ዕለተ ማክሰኞ 12 ሰዓት ላይ ጀምሮ እስከ 2 ሰዓት ድረስ የተሻገረው የስብሐቲዝም 38ኛ ምሽት ነበረ። በሰዓቱ እንግዲህ አርክቴክት ሚካኤል ሽፈራው ሚስጥረኛው ባለቅኔ ብሎ ስለ ሎሬት ጸጋዬ ገብረመድኅን በጻፈው መጽሐፍ ላይ ጸጋዬ ማን ነው? ስራዎቹስ እንዴት ናቸው? ከዘመናችን ጋር እንዴት አድርጎ አሰናስሎ ጽፎታል የሚለውን ነገር ነበር ሲያስረዳ የነበረው። በነገራችን ላይ ራሱ ሚካኤል ሽፈራው ሲናገር ማለት ነው ጸጋዬ ስለ ራሱ ወይም እኔ ስለ ጻፍኩት አይደለም ማወራላችሁ ስለኛ ነው ጉዳዩ ብሎ ይናገራል። አንድ ሰው በዘመን ውስጥ ያልፋል። ስለዛ ዘመን የሚጽፍ ባለቅኔ ይኖራል። ስለዛ ዘመን የሚገልጥ ባለቅኔ ይኖራል። ያ ባለቅኔ የሚነግረን ጉዳይ አንድም በዘመኑ ማስጣል ባይችል እንኳን ክፉ ነገርን ቀጣይ ዘመን የትናንትናውን እንዳይደግም ትምህርት ይሆናል።
በትክክል።
ታሪክን የማወቅ ጉዳይ ብቻ ሳይሆን የማወቅ ግዴታ አለበት አንድ ትውልድ ማለት ነው። ታሪክን ማወቅ አንድም ተምሮ የተሻለውን ወስዶ ለመጠቀም ነው ከትናንትና ላይ፣ የተሳሳተውን ደግሞ ላለመድገም ነው።
በትክክል ላለመድገም
እንደ መሰረት ደግሞ ተጠቅሞ ያንን መልካም ታሪክ የማይፈርስ የወደፊት ፎቅ ለመስራት ይጠቅማል። የታሪክ ጉዳይ መስማት ማለት ይሄ ነው። በተለይ እንደ ኢትዮጵያ ያለን ባለታሪክ ህዝቦች ባህልና ታሪክ በበቂ ሁኔታ ሳይሆን መሸከም እስከሚያቅተን ድረስ ጥብቅ ታሪኮችና ወጎች የተሸከምንን በአግባቡ ካልተረዳን በነገራችን ላይ ጫንቃችንም አይችልም፣ እንወድቃለን። ታሪክ በዝቶ ሊጥለን ሁሉ የደረሰ ይመስለኛል።
ትልቁ መልእክትም የሱ ነው።
የመረዳት ዕዳ ሁሉ ያለብን ይመስለኛል። ለዚህ ነው እንግዲህ ትናንትናዎቻችንን በዚህ ልክ ተርጉመው የሚነግሩን ገለልተኛ ሰዎች የሚያስፈልጉን ማለት ነው።
ማወቅ በትክክል ይሄ ነው ዋነኛ መልእክቱ። ምስጢረኛው ባለቅኔ ብሎ ሚካኤል ሽፈራው ሲያቀርብልን የሎሬት ጸጋዬ ስራው አቅልሎ በሚገባን በሚሻለው መንገድ የተሻለ መረዳት ይኖራል በሚለው መንገድ ሲያቀርብልን ልክ ጸጋዬ ጋር እና ተደራሲው ጋር የነበረውን እዛ complex figurative art እና እዚህ ግልጽ የሆነውን መረዳት የያዘው ተደራሲ ጋር የነበረውን ግድግዳ መስበር ችሏል። ሲሰብር ያሳየን ምንድን ነው? ልክ ቅድም እንዳልከው የፍቅር እስከ መቃብር ወጋየሁ እንዲሁም የዘነበ ወላ በስብሐትና በተደራሲው መካከል እነዚህ ሰዎች እየነገሩ ነው ያሉት። ለምሳሌ የዛኛው ትውልድ ምንለው የ66 በደርግ ጊዜ የነበረው የታሪክ ጽሁፎችን እንያቸው፣ አነስተን እንያቸው። የእንትናን የቆንጂት ብርሃንን ጽሁፎች ብታነብ ትታመማለህ። እውነት ቆንጂት ብርሃን፣ እነሱ ምርኮኛ፣ የረገፉ አበቦች ምናምን እነሱን ስታነብ ትታመማለህ። እኔ ምርኮኛን አንብቤ ለ3 ሳምንት ያህል እኔ አይደለሁም እዛ ትውልድ ውስጥ ነው ያስገባችኝ። ያን ያክል energy አለ። እንደዚህ አይነት እዛ ታሪክ ጸሐፊዎችም ግድግዳ ነው የሚሆኑት። አሁን ባለውና ባለፈው ታሪክ መካከል ግድግዳ ነው የሚሆኑት። ግድግዳ ሲሆን ግን መጠንቀቅ ያለባቸው ትልቅ ነጥብ አለ። ያ ነጥብ ምንድን ነው? ይሄ ትውልድ ከዛ ታሪክ ትምህርት እንዲወስድና እንዳይደግመው እንዲነቃ ቢችል ቢችል ከዛ የሚወስደው ምንድን ነው? ወኔ፣ ለነገ ሊሆነው የሚችል ወኔ ትምህርት ነው ሊወስደው የሚችል። ከዛ ባሻገር ደግሞ ሊያኮራው የሚችል እንደ አድዋ ያሉ ታሪኮች ከሆኑ የጋራ ታሪኮቻችን ሊያግባቡን የሚችሉ ሊያኮሩ የሚችሉ ታሪኮቻችን ላይ እንዲኮራ፣ ከዛ ውጭ ግን ለወቀሳ የሚዳርግ ለጥፋት የሚዳርግ ነገር ላይ ጥንቃቄ ማድረግን በትክክል interpret ማድረግ፣ በትክክል ተርጉሞ ማድረስ፣ ቂም በቀል ቁርሾ እንዳይኖር ጥረት ማድረግ እሱ ዋነኛ ነጥብ ነው። ይሄን ነው ሚካኤል ሽፈራውም ያነሳው ነጥብ። ራስንም መፈተሽ፣ በትክክል መፈተሽ
ተናግሯል እኮ አይደለም? አሁን ትላንት ለምሳሌ የነጸጋዬ የነ በዓሉና የነ አፈወርቅ ተክሌ ወደ ነበሩበት ዘመን ስርዓቱን እንደው በመደገፍ ምናልባት ምንድን ነው የሚባለው ይሄ ተጠግቶ ከህዝቡ ሳይሆን በተለጣፊነት ሁሉ ያለፉበት ዘመን አለ ይላል። እና ግን ጸጋዬ ገብረመድኅን ራሱን ሁሉ የወቀሰበት ጊዜ ነበረና እሱ ላይ ከምፈርድ ከዛ ባሻገር ያለውን ፋይዳ ብጽፈው ብናገረው ይሻላል ብሎ ሚካኤል ሲናገር ነበረ። የእሱ ባለቅኔነት እዛው 1977 ላይ ጠቅሶ ሊቀመንበር መንግስቱ ኃይለማርያም በተገኙበት ጭምር ዘመኑን የሚወርፍ ስራ አቅርቦ ነበረና ይቅር አልኩት ይላል ሚካኤል ሽፈራው ማለት ነው። ስለዚህ ብዕር ምንድን ነው? አሁን የነ አይተህ እንደሆነ በዓሉ ግርማን የቀይ ኮከብ ጥሪን ስትመለከት እንግዲህ ምናልባት ኢህአፓን የመግፋት አይነት ትርክቶች እዛ ላይ ትመለከታለህ። ወደ ኦሮማይ ስትመጣ ደግሞ መጋፈጥ ጀምሯል ስርዓቱ ማለት ነው። እንዲህ በዚህ ከቀጠል እንሸንፋለን፣ አገርም ይወድቃል የሚል የጦር መሪዎቹን ሁሉ በምን ልክ እንደሚወርፋቸው ትመለከታለህ። ሁነኛ ደራሲዎች አንዳንዴ ከእውነት ጋር ታግለው ማሸነፍ ስለማይችሉ መጨረሻ ላይ እውነተኛ ሆነው ስለተገኙ ነው እኛም ዛሬ ድረስ የምናወሳቸው ማለት ነው። የጋሽ አፈወርቅ ተክሌንም ምስል እንዲሁ የሚተቸውም አለ ሚካኤል። እንደገና ደግሞ ከዛ ጥፋት ወጣ ብለው ደግሞ በተሻለ እይታን በማየት ትውልዱን ለማስተማር ይሞክራሉ። ስለዚህ የትላንቱ ከባድ ስርዓትን ማለት ነው በዛ ከባድ ውስጥ ከባድ ስርዓት ውስጥ ስንሸነፍ ማነው ስናልፍ ስርዓቱ ያልፈቀደልን ነገር አለ።
ጫና
ስርዓቱ ያልፈቀደልን ነገር አንዳንዴ ከምንለጠፍ ወይ ዝም ማለት ይሻላል። በዓሉ ግርማ ጸጸቱ ይመስለኛል አንዳንድ ጊዜ ከአድርባይ ብዕር ባዶ ወረቀት ይበልጥ ይናገራል ብሎ የሚናገረው። ወጣም ወረደ እንግዲህ ትላንት የተሰሩ ስራዎች ወደ ዛሬ ሲመጡ በምን ልክ እንረዳለን። በተለይ ቂም የሚያተርፉ ጽሁፎች የምንጽፍ ከህሊና ወቀሳ አንድ ነው። አንዳንዴ መንግስትንም መካሪ መሆን መቻል አለበት አይደለም። ባለቅኔዎቹን፣ ገጣሚዎቹን፣ ታላላቅ ሰዎቹን የማይሰማ ትውልድ ይወድቃል። መሪዎችም እንዲሁ ከፖለቲካ ባሻገር እንዲህ አይነት ሰዎችን መስማት ይገባቸዋል። ይሄ ነው ስነ ጽሁፍ ዋና መሰረቱ።
ዋና መሰረቱ።
ስለዚህ ትላንትንም የቀረበው እንግዲህ እንዲህ ያለ መልካም ነገር ነበረ። ጸጋዬ ለብቻው የሚገባውን ጽሁፍ ጽፏል ይላል ሚካኤል ሽፈራው። ከራሱ ጋር የተግባባ ነው። እንዴት ሰው ከራሱ ጋር ብቻ የገባውን እሱ ብቻ የተገለጠለትን እንዴት ይጽፋል ብሎ የኒቼን አንድ አባባል እንደውም ይጠቅሰዋል። Book for all and none ይላል። ምንድን ነው ይሄን እንግዲህ አንዳንዴ ለሁሉም የተጻፈ ለማንም የማይገባ ብሎ እንደመተርጎም ነው ብሎ ይናገራል። ዞሮ ዞሮ ግን እንዲህ ያለ ጉዳይ ተተርጉሞ በሚካኤል ሲነገረንም ትላንት ነው እንጂ ግልጽ ያልሆነው በኋላ ግልጽ ሊሆን ችሏል ማለት ነው። ስለዚህ የኪነ ጥበብ እንግዲህ ሌላኛውንም መልክ ማየት ይቻላል። ኪነ ጥበብን እኛ የምናምንበት ወይም ሊታመን የሚገባው ብሎ የሚናገረው ነገር አለ። በጉልበት፣ በውበት፣ በድፍረት መጻፍ አለበት። ከዛ በተቃራኒው ግን አድርባይም ልናደርጋት ስለምንችል ኪነትን መጠንቀቅ ያስፈልጋል። ከያንያን ጸሐፍት ስለ እውነት መቆም መቻል አለባቸው እንጂ የተላላኪነት ሚናውን ባይወጡ መልካም ነው። ያኔ ያቆማል ማለት ነው፣ ስነ ጽሁፍነቱ ኪነ ጥበብነቱ ማለት ነው። ዞሮ ዞሮ እንግዲህ የሚስጥረኛው ባለቅኔን በዚህ ልክ እኛም በወፍ በረር ይህንን እንግዲህ ለመናገር የሚያስችል ነገር አምጥተናል ማለት ነው። ወደዚህ ማጠቃለያውን ላንተ ልስጥ።
መልእክት አስቀምጦልናል ሚካኤል ሽፈራው የነ ሎሬት ጸጋዬ ገብረመድህንን፣ የበዓሉ ግርማን፣ የነ አፈወርቅን፣ የነሱ ጊዜ የነበረው ኩርፊያ ምንድን ነው? ኪነ ጥበብ በውበት በጉልበት እውነትን መግለጥ አለባት ነው የኪነ ጥበብ ተልእኮ መሆን ያለባት የነበረው። ከዛ ኩርፊያም ተነስቶ ነበረ ለመጀመሪያ ጊዜ ኩርፊያውን የገለጠው በሰዓቱ። ግን እነዛ ሰዎች ግን ዝም ብለው ነበር ወይ? በኋላ ላይ እሱም ገባው። የእንትና የሎሬት ጸጋዬ ገብረመድህን የነበረው ህመም መጨረሻ ላይ ሲብሰለሰል ሲብሰለሰል ከዛ ከስነ ጽሁፍ ምትሃቱ ጋር ከስነ ጽሁፍ ዛሩ ጋር ቁጭ ብሎ ራሱ ከራሱ ጋር ሊግባባ ብቻ በሚችለው ቋንቋ እንዲያወራ አድርጎታል። መጨረሻም ላይ ይያ የህመሙ ፍንዳታ ነው፣ የህመሙ መውጫ ነበረ። ያን ህመም ሲያወጣው መጨረሻ ሀሁ ፐፑ ላይ የሳላቸው ገጸ ባህሪያት እርስ በርስ ሙግት ገጠሙ። ሙግት የገጠሙት ደግሞ ሁለቱ የሎሬት ጸጋዬ ባህሪያቶች ነበሩ። ይሄ ያለውን ነባራዊ ሁኔታ መጋፈጥ ሳይችል ሲቀር ዝም ያለው ጸጋዬና መጋፈጥ የቻለው ደግሞ ጸጋዬ፣ ሁለቱ ነበሩ እንትን የሚሉት ትንቅንቅ የሚገጥሙት። ይሄን ሲረዳ ይቅር ማለት ጀመረ ሚካኤል ሽፈራው። ግን አሁን ላይ ደግሞ መጥቷል። አሁን ላይ ልክ ያን የነበረው ኩርፊያ ኪነጥበብ በጉልበትና በውበት እውነትን መግለጥ አለባት የሚለው ኩርፊያ ነበረ። እሱን ደግሞ ሰርተው ተገኝተዋል። እነዛ ለምሳሌ እነ በዓሉ ግርማን ብናይ እነ ሐዲስና የህሊና ደወልን ሲጽፉ እኮ technical ሆነዋል። ፊት ለፊት መጋፈጥ ያልቻሉትን እውነት በሌላ መንገድ ግን በቅኔ ያመጡልን። ሲያመጡልን ግን ለዚህ ትውልድ ነበር አደራ የሰጡት። እና አቤ ጉበኛም ሰጥተዋል አልወለድም ላይ። ሎሬት ጸጋዬ ገብረመድኅንም ዘመኑን ሙሉ ራሱ ጋር ሲያወራ ያስተላለፈው ግን ነገ የሚገባው የኔን ህመም የሚረዳ ትውልድ ይመጣል ብሎ ቤት ስራ ነው የሰጠው።
አዎ ተጽፎልናል፣
ተጽፎልናል። አሁን ምን አለን መጨረሻ ላይ? አሁን ግን ያለው እውነታ እያ ህመም እያ ቀፋፊ ነገር እውነቱ እያለ እምባ እያለ ሳቅን የሚሸቅጥ ኪነ ጥበብ እየመጣ ነው።
እምባ እያለ ሳቅን የሚሸቅጥ፣
እምባ እያለ ሳቅን የሚሸቅጥ ኪነ ጥበብ እየመጣ ነው። በእውኑ እሱ ኪነ ጥበብ ነው ወይ ሌላ ጉዳይ ነው።
ነውረኛ ኪነ ጥበብን መዋጋት ያስፈልጋል።
ትክክል። አሁንም እሱ ያለን መጨረሻ ላይ ትልቁ መልእክት hidden መልእክቱ ምንድን ነው? አሁንም ያ mission የኪነ ጥበብ mission በጉልበት በውበት እውነትን መግለጥ፣ በአደባባይ ስለ ህዝብ መቆም። ይህ ብቻ አይደለም፣ የተሰራልንን ህዝብ ብናቅም ሰጠውናል እኮ በቂ ስራ ሰርተው።
እውነት ነው። ሚስጥረኛው ባለቅኔን ማንበብ እንግዲህ ያስፈልጋል። ሀሁ ወይም ፐፑ፣ ሀሁ ብለን አዲስ ምዕራፍ እንጀምር ወይስ ፐፑ ሆነን እንጥፋ አይነት ነገር ነው ያለው። ገብቷል። ስለዚህ ሀሁ ብለን አዲስ ታሪክ የምንጀምረው በጣም በጣም በአብሮነት በህብር ሊሆን ይገባል። የአድማስ ቤተኞች የኤፍኤም 106.7 ላይ ነው ያላችሁት። የዕለተ ረቡዕ ዝግጅት እስከ 6 ሰዓት ይቀጥላል። አድማስ ከአድማስ እስከ አድማስ አብርሃም ጻዬና እንግዲህ ታገል አምሳል ደግሞ በተጋባዥ ጋዜጠኝነት።
አስተያየታችሁን እየላካችሁልን ስለሆነ እጅግ በጣም ደስ ብሎናል። 0944 72 12 72 ላይ መደወል ትችላላችሁ። እንግዲህ ታገልም ከኔ ጋር ነው ያለው፣ አብረን ቆይታ እያደረግን ነው የምንገኘው ማለት ነው። ታገል እንዴት ነው? ሙዚቃ ምናምን ጥሩ ነው?
ጥሩ ነው።
ተዘጋጅቷል በየአይነቱ። መልካም ታገል፣ እስኪ ወደ አንተ እንምጣ። አሁን ቅድም ያነሳ ነው የስብሐት ምሽት ላይ ትናንትና ሲካሄድ እንግዲህ አርክቴክት ሚካኤል ሽፈራው በተለይ ከእንትን ጋር ተያይዞ ማለት ነው፣
ከሀሁ ቲያትር ጋር
ተያይዞ እሱን ያው መነሻ አድርጓል በአመዛኙና ሚስጥረኛው ባለቅኔ መጽሐፍ ጽፎ ሲነግረን ከትላንትናው ታሪክ ምን እንማራለን የሚል እሳቤ እዚህ ድረስ አለ። አሁን እርስ በራስ እንደ ኢትዮጵያ ደግሞ ከአንዱ ወደ አንዱ የመማማር፣ እንግዲህ የተሻለ ነገር የማስተላለፍ፣ የመቀባበል፣ የመግባባት ራሱ ያስፈልገናል ብዬ አስባለሁ። አንተ ሁለት መጽሐፍ ጽፋል፣ አብሱማና ሱቱኤል የሚለው ማለት ነው። አብሱማ በተለይ አፋር አካባቢ እንግዲህ የሚያተኩር ነው። እንመጣለን እሱ ላይ ግን ከሱ በፊት ብዙ ስለማንሄድበት ስለ ሱቱኤል የሚስጥራዊቷ ምድር ትንሣኤ ነው የምትለው አንተ ምንድን ነው ትርጓሜው? እንዴት ጻፍከው የሚለው ነገር እሱን እስኪ።
ሱቱኤል መጽሐፍ ቅዱስ ላይ እዝራ ሱቱኤል የሚባል ሰው አለ። እዝራ ሱቱኤል ማለት የጠፉ መጽሐፍትን 40ው መጽሐፍትን 40 ቀን 40 ሌሊት ጾሞ ቀን ቀን በራእይ ይታየዋል። ማታ ጸሐፍትን ሰብስቦ 40 መጽሐፍትን ማስጻፍ የቻለ፣ እግዚአብሔር ጥበብን የገለጸለት፣ የጥበብ ጽዋ የተጎነጨች እንደማለት ነው ትርጉሙ። ጥበብን የገለጠለት ሰው ነው። የዛ ትርጓሜ ነው ሱቱኤል። ሱቱኤል ወደ እኔ ስመጣ ሱቱኤል ምናባዊ ሀገር ነች። ያቺ ምናባዊ ሀገር የምትወክለው እንደ አፍሪካ ሀገራት ያሉ፣ እንደ ኤሽያ ሀገራት ያሉ፣ በኢኮኖሚ በፖለቲካ ቀውስ ውስጥ ያሉ ሀገራት፣ በተለይ በተለይ በኢኮኖሚ በጣም የደቀቁ ሀገራት ኑሯቸው ተፈጥሮ የቸረቻቸው ነገር ግን ያላቸውን ሀብት መጠቀም ያልቻሉ፣ ያም ማለት በአእምሮ ሀብት እጥረት ምክንያት፣ በጥበብ እጥረት ምክንያት፣ ባለማስተዋልና በአስተዳደር ችግር ምክንያት ያላቸውን ሀብት መጠቀም ያልቻሉ ሀገራት እንዴት ሀገር በቀል እውቀታቸውን ተጠቅመው አዲስ የፖለቲካ አስተዳደር፣ ትክክለኛ ፍትህ የሰፈነበት የፖለቲካ አስተዳደር፣ ምን አይነት የማህበረሰብ ንቃተ ህሊና ላይ በምን አይነት መንገድ ሰርተው የተሻለች ሀገር መገንባት እንደሚችሉ እና አዳዲስ እይታዎችን ማምጣት እንዲችሉ በፈጠራ፣ እንዲሁም አንዲት ሀገር ልዕለ ሀያል የምትሆነው የመከላከያ አቅሟ ሲገነባ፣ የምጣኔ ሀብት አቅሟ ሲገነባና የፖለቲካ አስተዳደር አቅሟ ሲገነባ፣ ዲፕሎማሲዋ ጥሩ ሲሆን ነው። እነዚህ ሶስት ነገሮችን እንዴት በጠንካራ መሰረት ላይ መገንባትና የዓለም ልዕለ ሀያል መሆን ትችላለች በራሷ ሀገር በቀል እውቀትና እንዲሁም ከዓለም ላይ በምትወርሳቸው እና አንጥራ በምታስገባቸው ትክክለኛ ሊለውጡ የሚችሉ እውቀቶች ተጠቅማ እንዴት መለወጥ ትችላለች። ለዚህ ሁሉ ደግሞ ትልቁ መሳሪያ የሰውን ልጅ የአእምሮ ሀብት መጠቀም ነው። እሱ ላይ መሰረት ያደረገ ጽሁፍ ነው። መቼቶቹ እንዳለ ሁሉም መቼቶቹ ምናባዊ ናቸው። ምናባዊ ናቸው። ሱቱኤልም ምናባዊ ሀገር ነች። ኢትዮጵያዊ ሲያነባት ኢትዮጵያ ነች። በኢትዮጵያ ተመሳሳይ ሁኔታ የምትገኝ አንዲት የአፍሪካዊ ሀገር ወይም የኤሽያዊት ሀገር ሰው ቢያነበው ደግሞ የእሱ ሀገር ነች ኢትዮጵያ ማለት፣ ያቺ ሱቱኤል ማለት።
ስለዚህ ቢያንስ ቢነበብ አሁን ባልከው ልክ እንዴት ከፍ ማለት ይቻላል የሚለውን ነገር ማግኘት ይቻላል።
በትክክል።
ወደ አብሱማ እንምጣ። አብሱማ ቃሉ ራሱ እኮ ከዛው ከአፋር አይደለም?
አፋርኛ ነው በትክክል።
እሱም አለና ምንድን ነው አብሱማ እስኪ ራሱ እንደገና ደግሞ እንዴት ጻፍከውስ? ይሄንንስ እዛ ኖረህ ነው? መቼም ምናብ አይደለም ይሄ።
አይደለም፣ እውነተኛ።
እውነተኛ ነውና እሱን እናውራበት።
አብሱማ ማለት ትርጓሜው ለጋብቻ የተፈቀደ ጎሳ ማለት ነው። ለጋብቻ የተፈቀደ ጎሳ አለ እንዴ ነው? ለጋብቻ የተፈቀደ ጎሳ የለም ልትል ትችላለህ። በአፋሮች ውስጥ ምን አይነት የጎሳ system አለ?